ሰላም ጤና ይስጥልን። የተከበራችሁ የኢትዮ ጋርዲያንስ አድማጭ ተመልካቾቻችን፣ በያላችሁበት ዓለም ክፍል አክብራዊ ሰላምታችንን ከያላችሁበት ድረስ ከኢትዮ ጋርዲያንስ በአዲስና ሰበር መረጃ ወደ እናንተ መጥተናል። ቀጥታ ወደ መረጃዎቻችን የምናልፍ ይሆናል።
የትግራይ ታጣቂዎች ወረራ አሁንም ይበልጥ ተጠናክሮ መቀጠሉ እየተነገረ ይገኛል። በትላንትናው ዕለት በሰሜን ጎንደር ዞን አካባቢ ጥቃት መፈጸሙ የተነገረ ሲሆን በዚህ አካባቢም የነበሩ ንጹሐን ዜጎች የዚህ ጥቃት ሰለባ መሆናቸው ተነግሯል። ጥቃቱ ስለደረሰበት ምክንያትና ጥቃት አድራሾቹን በተመለከተ የትግራይ ኃይል እጅ የለበትም ቢልም ነገር ግን የንጹሐን ሞት አሁንም በአማራ ድንበሮች ላይ መቀጠሉ እየተነገረ ይገኛል። ቀደም ሲል ባላማጣ ተመሳሳይ የንጹሐን ህልፈት መከሰቱ የተነገረ ሲሆን በዚህ አካባቢ የአማራ ተወላጆች የተቃውሞ ሰልፍን ማድረጋቸውን ተከትሎ በርካታ ሁከቶች እንደተነሱና የትግራይ ታጣቂዎችም በዚህ አካባቢ ንጹሐንን ትኩረት ያደረጉ ጥቃቶችን ማድረሳቸው ተነግሯል። በተለይም ሰሞንኛ የትግራይ ታጣቂዎችን ወረራ በተመለከተ በአማራ ድንበር ላይ የሚገኙ የአማራ ተወላጆች ባህርን ተሻግሮ ከፍተኛ የሆነ ተቃውሞ ላይ እንደሚገኙ ተነግሯል። ቀደም ሲል በአሜሪካ የሚገኙ የወልቃይት አካባቢ ተወላጆች የወልቃይት ርስትነት የአማራ ነው፣ በዚህ ጉዳይ ላይ ጥያቄ ሊነሳ አይገባም፣ የትግራይ ኃይሎችም ለዳግም ወረራና ሁለቱ ክልሎች ዳግም ወደ ጦርነት እንዲገቡ የሚያደርጉ ሁኔታዎችን ከመፍጠር ሊቆጠቡ ይገባቸዋል። በህዝበ ውሳኔ ህዝቡ ወደ መረጠበት ክልል የመሆን መብት አለው። ይህንን ልንነፍገው አይገባም የሚሉ ሐሳቦችን ሲያነሱ መቆየታቸው የተነገረ ሲሆን እነዚህ የተቃርኖና የተቃውሞ ድምጾች አሁንም በአገር ቤት እንዲሁም ከሀገር ማዶ ይበልጥ ተካረው መቀጠላቸው ተነግሯል። ከሰሞኑም ባላማጣ አካባቢ ተመሳሳይ የንጹሐን እንቅስቃሴ እንዳለ የተረጋገጠ ሲሆን በዚህ አካባቢ የሚገኙ የአማራ ተወላጆችም አማራነታችን ወይም ሞታችን በሚል ከፍተኛ የተባለ እንቅስቃሴን በአካባቢዎቹ ማድረግ መቀጠላቸው ተነግሯል። ነገር ግን አሁንም ምላሽ መንግስት ያልሰጠበት የትግራይ ኃይሎች ወረራ ይበልጥ በአማራ ክልል ድንበር አካባቢዎች ላይ ተባብሶ መቀጠሉ እየተነገረ ይገኛል። ቀደም ሲል የትግራዩ ከፍተኛ የጦር መሪ እስከ ሰኔ 30 ድረስ መጠናቀቂያውን ያገኛል ያሉትን ወረራ በአማራ ክልል መፈጸም መጀመራቸው ተነግሯል። በተለይም ደግሞ ቀደም ሲል አከራካሪ በሆኑ ቦታዎች አሁን ደግሞ በአማራ ርስት መሬቶች ላይ ጭምር የተጀመሩ ወረራዎች ከምንጊዜም በላይ በርካታ ዋጋን እያስከፈሉ እንደሚገኝ የተነገረ ሲሆን ጀነራሉ እነዚህ አካባቢዎች ቀድሞም አከራካሪ አይደሉም፣ የትግራይ ርስቶች ናቸው። የትግራይ ርስትንም ወደ ነበረበት ለመውሰድ በኃይል እርምጃ የሚከተለውን እናደርጋለን በማለት ጦርነትን በመምረጥ ጥቃት መክፈታቸው ይታወሳል። ከሰሞኑም ተከዜን የተሻገረው የትግራይ ኃይል ማይጠብሬና ዋልድባ አካባቢ ከፍተኛ የሆነ ጦርነት መክፈቱ የተነገረ ሲሆን በዚህ አካባቢ የነበሩ የመንግስት ወታደሮችም ምላሽ አለመስጠታቸው፣ መንገዶችን መክፈታቸው ሌላው አነጋጋሪ ጉዳይ ሆኗል። በእነዚህ አካባቢ የነበሩ የአማራ ተወላጆችም ሂደቱን በደንብ እንደተመለከቱ የገለጹ ሲሆን ምላሽ አለመሰጠቱን ተከትሎ የትግራይ ኃይሎችም በቀላሉ ተከዜን በመሻገር ያሉ አካባቢዎችን መቆጣጠራቸው ተነግሯል። አሁንም በርካታ አካባቢዎች በትግራይ ኃይሎች እጅ እንደሚገኝ የተረጋገጠ ሲሆን በተለይም ቀደም ሲል በወረራው ሰለባ የሆኑት የራያና አላማጣ አካባቢን ጨምሮ አሁን በርካታ አካባቢዎች ተይዘው እንደሚገኝ ተረጋግጧል። አሁንም የመንግስት ኃይሎች እያፈገፈጉ እንደሚገኝ የተረጋገጠ ሲሆን በቀጣይ ወልቃይትን በተመለከተም ታላቅ ስጋት ማደሩ ተነግሯል። የትግራይ ኃይል ቀደም ሲል እንደገለጸው ታላቅ ክፍለ ጦር መዘጋጀቱንና ዝግጅቱን ጨርሶ የወልቃይት አካባቢንም ከመንግስት እንዲሁም ከአማራ ኃይሎች ለመንጠቅ የሚያደርገውን ግስጋሴ እንደሚቀጥል ያረጋገጠ ሲሆን በእነዚህ ጉዳዮች ላይ በተመለከተ የአማራ ብልጽግና ቢሮም ተደጋጋሚ ምላሾችን በጉዳዩ ላይ እየሰጠበት እንደሚገኝም ተነግሯል። በተለይም ደግሞ የድንበር ጥያቄዎችን በተመለከተ ከትግራይ ታጣቂዎች የሚገጥሙ ተደጋጋሚ ወረራዎችን ለመቀልበስ ጥረቶች እንደተደረጉ ቀደም ሲልም የመጡ ኃይሎችን ምላሽ እንደተሰጠና አካባቢዎቹን እንዲለቁ መደረጉ የተነገረ ሲሆን የአማራ መንግስትም በድንበር ጥያቄዎች ላይ ድርድርን እንደማያውቅ የመጨረሻ ውሳኔና ተከታታይ የማስጠንቀቂያ ደብዳቤዎችን ለትግራይ ክልል መላኩ ተነግሯል። ነገር ግን ከሰሞኑ የትግራይ ክልል ርዕሰ መስተዳደር የሆኑት ጌታቸው ረዳ እጅግ ያልተጠበቀ ንግግር ማድረጋቸውም ሲነገር ነበር። ቀደም ሲል ከጦርነቱ በፊት እንደነበረው የትግራይ ርስት የሆኑ መሬቶች አንድ ባንድ ይመለሳሉ። ይሁን እንጂ እነዚህን ጉዳዮች በምንፈጽምበት ሰዓት ጦርነትን ምርጫ አናደርግም፣ በሰላማዊ መንገድ ርስቶቻችንን ወደ ነበሩበት እንመልሳለን፣ የድርድር አቅማችንንም ከምንጊዜም በላይ እናሰፋለን ማለታቸው ሌላው አነጋጋሪ ጉዳይ ሆኗል። ርዕሰ መስተዳደር ጌታቸው ረዳ ይህንን ቢሉም ነገር ግን የህወሓት ኃይሎች አሁንም በጉልበትና በወረራ በአማራ ክልል የሚገኙ አካባቢዎችን ለመንጠቅ ጥረት ማድረጋቸው ከምንጊዜም በላይ ተጠናክሮ እንደቀጠለ በስፋት እየተነገረ ይገኛል። የመንግስት ዝምታ እስከ መቼ የሚለው ጉዳይም ሌላው አነጋጋሪ ጉዳይ ሆኗል። በአማራ ክልል የፋኖ ተጋድሎ አሁንም ተጠናክሮ በቀጠለበት በተለያዩ ግንባሮች በደፈጣና በሽምቅ ውጊያዎች ታላላቅ ድሎችን ማስመዝገቡ ሌላኛው አነጋጋሪ ጉዳይ ነው። አረጋ ከበደ በደፈጣ ጥቃት ከፍተኛ የሆነ ውድመት እየደረሰብን ነው በማለት መናገራቸው የተነገረ ሲሆን ፋኖ ዛሬም በደፈጣና እንዲሁም ደግሞ ሰሞንኛ በሆነው ሽምቅ ውጊያ በርካታ ድሎችን ማስመዝገብ መቻሉ ተነግሯል። በደቡብ ወሎ መካነ ሰላም፣ በሰሜን ወሎ ወልዲያ አቅራቢያ እንዲሁም ደግሞ በሰሜን ሸዋ ከሰም አካባቢ ከፍተኛ የተባሉ ድሎች መመዝገባቸው የተነገረ ሲሆን እነዚህን ድሎችን በማስቀጠል ፋኖ በተለያዩ ከተሞች ላይ ከበቦችን በማድረግ ከፍተኛ የተባሉ ጀብዶችን እየፈጸመ እንደሚገኝ ተነግሯል። በተመሳሳይ መካነ ሰላም ወደ መርጡለ ማርያም በሚጓዙ የመንግስት ኃይሎች ላይ ፋኖ በአካባቢው በመገኘት የደፈጣ ጥቃትን በመፈጸም ከፍተኛ ኪሳራ ማድረሱ የተነገረ ሲሆን በዚህ አካባቢ በርካታ የመንግስት ወታደሮች ላይ እርምጃ እንደተወሰደ ተነግሯል። ከዚህ ውጪ በወልዲያ ዘይት በር እና ደግሞ በወልዲያ አብዛኛው አካባቢዎች ላይ ተደጋጋሚ ጥቃቶችን እየፈጸመ የሚገኘው የፋኖ ኃይል በእነዚህ ጥቃቶች በርካታ ድሎችን ማስመዝገቡ የተነገረ ሲሆን የመንግስት ንብረት የሆኑ በርካታ መኪኖችም በእነዚህ አካባቢዎች ላይ መውደማቸው ተነግሯል። በምዕራብ ጎጃም ቋራ እንዲሁም ደግሞ በአንዲት ከተማ ላይ ፋኖ ድንገት በፈጸመው እርምጃ ከተማዋ ላይ የነበሩ የመንግስት ወታደሮች ይህ ያልተባለ ከፍተኛ የሆነ ጥቃት እንደደረሰባቸው የተነገረ ሲሆን በዚህ ከተማ በሚገኝ ፖሊስ ጣቢያም ላይ ፋኖ በመግባት በርካታ መሳሪያዎችን ገቢ ማድረጉ ተነግሯል። በጎንደር ድንዛዝ በተባለ አካባቢም ከፍተኛ ጥቃት በፋኖ መፈጸሙ እየተረጋገጠ ሲሆን በጎንደር አካባቢ ሽንፈትን አስተናግዶ የማያውቀው የፋኖ ኃይል በዚሁ አካባቢ ድሉን አሁንም ማስቀጠል መቻሉም ተነግሯል። አሁንም መንግስት አዲስ በሚያሰማራቸው ከዚህ ውጭ ደግሞ ቀደም ሲል በነበሩ ወታደሮቹም ድልን ማስመዝገብ እንደተሳነው የተረጋገጠ ሲሆን በአማራ ክልል እንዲሁም ደግሞ በኦሮሚያ ገጠሙት ከፍተኛ የተባሉ ግጭቶች ሰራዊቱ አሁንም ይበልጥ እየተመናመነ መሄዱም ተረጋግጧል። ጉዳይም በቀጣይ ሀገርን ለከፍተኛ የህልውና ስጋት እንዳይጥላት መፈራቱም ተነግሯል።
ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። እስከ ፍጻሜ ቆይታ ከኢትዮ ጋርዲያንስ ጋር ስለነበረ ከልብ እናመሰግናለን። ሰናይ ጊዜ።